ስዘዋወር ሰማያዊ የወፍ ላባ ወድቆ አገኘው። እንዴት እንደሚያምር፣ እንዴት እንደወደድኩት! እነሱ እኮ በዚህ ላባቸው ነው እየበረሩ ዓለምን የሚጎበኙት። እንደ መብረር የምመኘው ነገር የለም። ዓለምን እየበረሩ መዞር መታደል አይደለምን? ባልበር እንኳን ቤቴ ወስጄ ላስቀምጠው። እንደ ሌሎቹ ላባዎች ቤቴን ያሳምርልኛል። ባልበር እንኳን እንደ ጌጥ አስቀምጠዋለሁ። ዝናቡ ከየት መጣ ሳልለው ይኸው ፊቴን መደብደብ ጀመረ። እዛ ጋ ሄጄ ልጠለል እስኪ። ከተጠለልኩ በኋላ ዞር ስል አንዲት እርግብ ታስራ አየሁ። እግሯ በገመድ ታስሯል፣ ሰውነቷም ተጎድቷል። አሳዘነችኝ። ዝናቡ በኃይል ሳይበረታ ሄጄ ልፈታላትና ላድናት ይገባኛል። የደበደበኝ ወደ እሷ ጋር ስሮጥ እምጎዳ መሰላትና ቆጣ አለች። እኔ ግን የምችለው ገመዱን መበጣጠስ ነበርና በጥርሴ ብጥስጥስ አድርጌ ነፃ አወጣኋት። ግን መሄጃ ስላልነበራት አንድ ጥግ ቆመች። እኔም ስላሳዘነችኝ ቤቴ ልወስዳት አሰብኩኝ። ተያይዘንም ወደ እኔ ቤት ሄድን። እኔ ቤት ስገባ ቤት ለምቦሳ አለችኝ። በእርግጥ ቤቴ ያማረውና የደመቀው በእነሱ በእርግቦች ላባ መሆኑን ስታይ ሳትደነቅ አልቀረችም። መብረር ህልሜ እንደሆነ ነገርኳት። አይጥ ይበራል እንዴ ብላ ሳቀችብኝ። አንድ ቀን ግን ልበር እችል ይሆናል። የተጎዳችውን በጨርቅ አሰርኩላት፣ ተንከባከብኳት። እንቅልፏ እስኪመጣ ድረስም መብረር ስለሚችለው አይጥ የሚተርከው መጽሐፍ አነበብኩላት። ከዚያ በኋላ እስኪሻላት ድረስ ከኔ ጋር ሆነች። በየጊዜው ክንፎቿ ደግሞ እንዲበሩ ለማድረግ ብዙ እንቅስቃሴዎች ታደርጋለች። ቀስ በቀስ ጓደኛሞች ሆነን ተለማመድን። ቀኑን ሙሉ ስንጫወት እንውላለን። ቀኑን ሙሉ ደስ ደስ የሚሉ ነገሮችን ስናደርግ እንውላለን። ደስተኛም ሆንን። ህመሟ እየተሻላት ሲመጣ ለመብረር ትንሽዬ ሲቀራት ሳይ ትታኝ እንደምትሄድ ሳስብ ብቸኝነት ይሰማኝ ጀመረ። ስለለመድኳት ብቸኝነቴን ፈራሁት። ድና ግን ስትበር ሳያት በጣም ደስ አለኝ። ጓደኛዬ ድና በዛፎቹ መሀል እየተሽለከለከች ስትበር ሳያት እኔ መብረር እንደቻልኩት ያህል ነበር ደስ ያለኝ። የደስታ ይሁን የሐዘን እንባዬ በጉንጬ ላይ ሲወርድ አየችኝና ጠጋ አለች። ክንፎቿን ቀስ ብላ ዘረጋችልኝ። መጀመሪያ አላመንኩም ነበር። ምን ለማድረግ እንዳሰበችው ምንም አልጠራጠርኩም ነበር። በፈገግታ ተሞልታ ወደ ክንፎቿ ጠጋ እንድል ነገረችኝ። ቀስ ብዬ በክንፎቿ አድርጌ ጀርባዋ ላይ ወጣሁ። ከዚያም ክንፎቿን ዘርግታ መብረር ጀመረች። አይ ኧረ መብረር ጀመረ! መብረር ቻልኩኝ! እኔ አይጡ መብረር ቻልኩኝ! ህልሜ እውን ሆነ! ህልሜ እውን ሆነ! ይኸው እየበረርኩ ነው። አያችሁ፣ የማይታመን ቢሆንም ተመልከቱ ስበር፣ ተመልከቱ በሰማይ ላይ ስበር። መሬት ላይ ያሉ ሰዎችና እንስሳቶች ሁሉ ቀና ብለው በመደነቅና በመገረም አይጡ በረረ፣ አይጡ በረረ እያሉ ሲገረሙ እያየኋቸው ነበረ። አዎ ህልሜ እውን ሆነ። በሰማይ እየበረርኩ ዓለምን ማየት ጀመርኩኝ። ደግነት፣ ጓደኝነት፣ ፍቅር ህልሜን እውን እንዳደርግ አድርገውኛል። መብረር እንዴት ደስ ይላል!